ይደሉ። ለአብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ዛሬ የእመቤታችንን በዓል ለማክበር ነው የተሰበሰብነው። የእመቤታችን በዓል የሚከበርበት ምክንያት ደግሞ በተለይ ሁለቱ ሰኔ 20 እና ሰኔ 21 ቀን፣ ሰኔ 20 ሕንጸተ ቤተ ክርስቲያን ሲሆን ወይም ደግሞ በእመቤታችን በቅድስት ድንግል ማርያም ስም የመጀመሪያዋ የአዲስ ቤተ ክርስቲያን የተመሰረተችበት፣ የተሰራችበት ዕለት ሲሆን፣ 21 ደግሞ ልጇ ወዳጇ መድኃኒታችን ኢየሱስ ክርስቶስ ቤቷን ይህንን የተሰራውን በእመቤታችን ስም የተሰራውን ሕንፃ ቤተ ክርስቲያን ያቀደሰበት፣ ያከበረበት፣ የለየበት ዕለት ነው። በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ የሚነበበው የእግዚአብሔር ቃል እንደሚነግረን መድኃኒታችን ኢየሱስ ክርስቶስ በቂሳርያ ወይም ደግሞ በፊልጶስ ዘቂሳርያ፣ በዚያው በእስራኤል በምትገኘዋ በፊልጶስ ቂሳርያ ተገኝቶ ሳለ ለደቀ መዛሙርቱ የጠየቃቸው ጥያቄ፣ ያቀረበላቸው ጥያቄ ነበረ። ምን የሚል? መነ ይብለኒ ሰብእ፣ ሰዎች የሰውን ልጅ ማን ይሉታል የሚል ጥያቄ። ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰዎች እሱን ማን እንደሚሉት ጠፍቶት አይደለም። ስለ እሱ የሚነገረው የሚወራውን ሰዎች የሚያስቡትን ቀርቶ ሰዎች ስለ ራሳቸው ምን እንደሚያስቡ ውስጥን የሚያውቅ የሚመረምር እጹብ ድንቅ የሆነ አምላክ ነው። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣ ለድነት ዓለም ቢሆንም ከመጣ ግን ወይም ከመጣ በኋላ ብዙ ያስተማራቸው ትምህርቶች፣ የሰራቸው ስራዎች ለእኛ በአርአያነት እንድንጠቀምባቸው ጭምር ነው። ትሕትናውን፣ ሰው መውደዱን፣ ብዙውን ነገር ስናይ እኔ ይህን አድርጌያለሁ እናንተም እንደዚህ አድርጉ እያለ ነበር ሲያስተምር ነበር። በዚህ ላይም አንዱ የጠየቀበት ጥያቄ ወይም ጥያቄውን ያነሳበት ምክንያት ሃይማኖታቸውን በትክክል እንዲገልጡ ከመፈለግ ቢሆንም፣ ነገር ግን የመጀመሪያው ደግሞ እኛ ራሳችን ይህንን አብነት አድርገን ሰዎች ስለኛ ምን ይላሉ፣ በሰዎች ዘንድ እኛ ምን እንባላለን ብለን እንድንጠይቅ፣ ራሳችንን እንድንጠይቅ ለማስተማር ጭምር ነው። ሁላችን፣ በተለይ ብዙዎቻችን ማለት ይቻላል፣ ስለ ራሳችን ከማውራት ይልቅ ስለ ሌሎች መናገር ይቀለናል። የራሳችንን ኃጢአት ከማሰብ ይልቅ፣ በደላችንን አስበን ንስሐ ከመግባት ይልቅ ጣታችንን በሌሎች ላይ መጠቆም፣ ወደ ሌሎች ጣታችንን መሰንዘር፣ አንደበታችንን በሌሎች ላይ እንዲናገር እናደፋፍራለን። ሁልጊዜ ይሄ ነው። ሰው መጀመሪያ ራሱን ካወቀ በኋላ፣ ራሱን ከጠነቀቀ በኋላ፣ የራሱን በደል ኃጢአት ካወቀ በኋላ የሌላውን ኃጢአት ማየት ይችላል። ሳይ ደግሞ ሰው ኃጢአት በመስራቱ ሰውን ለማራቅ ለመወንጀል ሳይሆን ለዚያ ሰው መዳን ስለሚገደው የዚያ ሰው ከኃጢአት መንጻት የእሱ ግዴታ እንደሆነ ስለሚገነዘብ ይመክረዋል፣ ይገስጸዋል። ወንድሙ ደግሞ ቢሰማው ይጠቅመዋል። ነገር ግን እኛ ብዙዎቻችን እንደዚህ አይደለም። እከሌማ ማለት ይቀርበናል። እከሊትማ ማለት እንደው ወሬያችን፣ ጨዋታችን፣ ንግግራችን የሚደምቀው ሰዎችን በሌሉበት አንስተን የእነሱን ጉዳይ ጉዳያችን አድርገን መነጋገር ስንጀምር ማለት ሰውን ለመርዳት፣ ሰው ወደቀ እናንሳው መነጋገር፣ ሰው እንዲህ አይነት ችግር ደረሰበት ከችግሩ እንዴት እንዲወጣ እንርዳው ብሎ መነጋገር ክርስቲያናዊ መንገድ ነው። ከዚያ በተቃራኒ የቆመውን ለመጣል፣ ብርቱውን ደካማ ለማድረግ፣ ጥቂት ኃጢአት የሰራውን በኃጢአቱ ላይ ሌላ ኃጢአት እንዲጨምር ለማድረግ የሚደረጉ በሰዎች የሚወሩ ወሬዎች፣ በሰዎች ላይ የምንሰነዝራቸው ወይም በአንደበታችን የሚናገረው ንግግር ሁሉ እንደዚህ ሊሆን ስለሚችል በአብዛኛው ልንጠነቀቅ ያስፈልጋል። ጌታ ያለው ይሄንን ነው። አንደኛ ማን ነው ፈራጅ ያደረገ? እከሌ ኃጢአተኛ ነው ብለን እንድንናገር እንድንፈርድ ማን ነው በፈራጅ ወንበር ያስቀመጠን? ማን ነው ዳኛ ያደረገን? የሁላችንም ዳኛ እግዚአብሔር ነው። በሁላችንም ሊፈርድ የሚችል እግዚአብሔር ነው። ለሁላችንም እንደ ስራችን ሊሰጠን የሚችል አምላክ አለ። ለእሱ አሳልፈን መስጠት ስንችል ብንችል በሰዎች ላይ መፍረድ ሳይሆን ለሰዎች መጸለይ ነው የሚገባል። ጌታም አንተ ግብዝ፣ በሌላ ወንድምህ ላይ ያለውን ጉድፍ አጥርተህ ለማየት እንድትችል በመጀመሪያ በአንተ ዓይን ውስጥ ያለውን ምሰሶ አስወግድ ነው። እኛ ውስጥ ያለው ኃጢአት እያስቸገረን እያወቅነው፣ ከእኛ በላይ ደግሞ እግዚአብሔር እያወቀው ከእኛ ይልቅ ሌሎችን ኃጢአተኛ ስናደርግ ያስገርማል። ስለዚህ ወገኖች እዚህ ላይ ክርስቶስ ለማስተማር የፈለገው እርሱን ሰዎች ማን እንዲሉት ጠፍቶት ሳይሆን እኛ በመጀመሪያ ራሳችን እንድንጠይቅ ማን ነኝ፣ ማን ነኝ የሚለው ነገር መቅደም አለበት። ያንን ጥያቄ ስናቀርብ እውነተኛ ማንነታችንን እናውቀዋለን። በኃጢአት የወደቅን በሽተኞች፣ ንስሐ የሚያስፈልገን፣ የስርየተ ኃጢአት የሚያስፈልገን፣ ቃለ እግዚአብሔር መማር የሚያስፈልገን እንደሆን እንረዳዋለን። ያ ከሆነ መንገዳችን ሁሉ የተስተካከለ፣ ያማረ፣ የቀና ይሆናል። ነገር ግን በየትኛውም መንገድ ይሁን ስለ ሰዎች መጥፎ ነገር ማውራት የክርስቲያኖች መንገድ አይደለም፣ የክርስቲያኖች ስራ አይደለም። ስለዚህ ልንጠነቀቅ ያስፈልጋል። ጌታ ሰዎች የሰው ልጅ ማን ይሉታል አለ። ደቀ መዛሙርቱ የሚባለውን ይሰማሉ። በዛ በአካባቢው የነበሩ ሰዎች ክርስቶስ የሚያስተምረውን ትምህርት እየተመለከቱ፣ የሚሰራውን ተአምራት እያዩ፣ ታላላቅ ናቸው የሚሏቸውን ነቢያት እየጠሩ አይ እከሌ መሆን አለበት እያሉ ይናገሩ ነበረ። በአይሁድ ዘንድ ተቀባይነት ከነበራቸው በብዙዎች ማለት ነው አንዱ ዮሐንስ ነው። ምንም እንኳን ኋላ በሰማዕትነት ቢገድሉት ማለት ነው። ዮሐንስ ነው ይለዋል። ዮሐንስ እጅግ በጣም የሐዲስ ኪዳን መጀመሪያ ሐዋርያ፣ የብሉይ ኪዳን መጨረሻ ነቢይ ነው እና ነቢይ ወመገስጽ ነው። ያየውን ያለምንም ፍርሃት በጥበብ ይናገር ነበር። ነገስታቱ መሳፍንቱ፣ ጸሐፍቱ፣ ፈሪሳውያን ይሄ ጥፋት ነው፣ ተመለሱ፣ ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምር ነበር። ወደ እርሱ የመጡትን ደግሞ የቀማችሁትን መልሱ፣ ከተፈቀደላችሁ በላይ አትቅረጡ፣ አትውሰዱ እያለ ይገስጽ ነበርና ያንን የተመለከቱ አይሁድ አይ ዮሐንስ ነው ይሉሃል አሉት። ነገር ግን እሱ ዮሐንስ ነው እንዴ? ነው አይደለም። የዮሐንስ አምላክ ነው። የዮሐንስ ጌታ ነው። ዮሐንስ ጌታ በማኅፀነ ድንግል ሆኖ እመቤታችን ኤልሳቤጥን ልትጠይቅ ስትሄድ ዮሐንስ በማኅፀን ሆኖ ምንድን ነው ያለው? ሰገደ አይደል? አምላኩ ነው፣ ፈጣሪው ነው፣ ጌታው ነው። እኔ የእሱን የጫማ ጠፍር መፍታት የማይገባኝ ከኔ በኋላ፣ ከኔ በፊት የነበረ ከኔ በኋላ ይመጣል ብሏል። እና ዮሐንስ ነው አሉት። ሌሎቹ ደግሞ እንደዚሁ ኤልያስ የሚሉም አሉ አሉት። ኤልያስን ታውቁታላችሁ። ታላቅ ነቢይ ነው። በአክዓብና በኤልዛቤል ዘመን የነበረ፣ እነሱ ይሰሩትን የነበረ ኃጢአት ይቃወም የነበረ፣ ድሃ ያስለቅሱ ስለነበረ፣ የናቡቴን ርስት ቀምተው ናቡቴን አስገድለው ስለነበረ ለድሃው ወግኖ፣ ለናቡቴ ምንም ለሌለው ድሃ ወግኖ ከነ ኤልዛቤል ጋር የተጣላ፣ እነሱን የገሰጸ፣ ከአምልኮተ ጣዖት እንዲርቁ ያደረገ፣ በዚያም ደግሞ ሰማይን ለማውገዝና ዝናብ እንዲከለክል ያደረገ ታላቅ ነው። ኋላም ደግሞ በሰረገላ ያደረገ ያንን ተመለከቱና ሰዎች ምን አሉ? ኤልያስ ነው ይሄ። ምክንያቱም ኋላ ይመጣል የሚል ትንቢት ስለነበር። ግን ነው እንዴ እሱ? ለኤልያስ ጽናትን የሰጠ፣ ብርታትን የሰጠ፣ እንዲያርግ ያደረገው ማን ነው? እግዚአብሔር ነው። የኤልያስ አምላክ እንጂ ኤልያስ አይደለም። ሌሎችም ኤልያስ ነው ያላሉ፣ ሌሎችም ደግሞ ከነቢያት አንዱ ነው ይሉሃል አሉ። ይህን ከሰማ በኋላ ጌታ መጨረሻውን ጥያቄ ጠየቀ። አንትሙሰ መነ ትብሉ፣ እናንተስ ማን ትሉኛላችሁ? እዚያ ላይ ነው እንግዲህ ሐዋርያው ቅዱስ ጴጥሮስ ተነሳና አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ነህ። ተመልከት፣ ትክክለኛው መልስ ይሄ ነው። ዮሐንስ ያሉትም አልነበረም፣ ኤልያስም አልነበረም፣ ኤርምያስም አልነበረም፣ ከነቢያት አንዱ አልነበረም። ምክንያቱም እሱ አምላከ ነቢያት ነው። ነቢያት ሀብተ ትንቢትን የሰጣቸው እሱ ነው። ነገር ግን አዎ አንተ የሕያው እግዚአብሔር ልጅ ነህ። እዚያ ላይ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ አንተ ጴጥሮስ ብፁዕ ነህ አለ። ጴጥሮስ ማለት አለት ማለት ነው። ኬፋ ማለት ደግሞ ጽኑ ማለት ነው። አንተ ብፁዕ ነህ፣ ይህንን የገለጠልህ ሥጋና ደም አይደለም፣ ከሥጋዊ ከደማዊ ጥበብ አይደለም፣ ምድራዊ እውቀት አይደለም። ይሄ ሰማያዊ አባቴ ነው የገለጠልህ፣ እውነተኛ ምስክርነት ነው የሰጠህ። ስለዚህም አለ በዚህ ምስክርነት ላይ፣ የገባችሁ ነው። በዚህ ምስክርነት ላይ፣ አለት የተባለ ይሄ ነው። በዚህ ምስክርነት ላይ ቤተ ክርስቲያንን እሰራታለሁ። አዎ፣ የቤተ ክርስቲያን የሃይማኖቷ ዋና መሰረት ይሄ ነው። ኢየሱስ ክርስቶስ የእግዚአብሔር አብ የባሕርይ ልጅ ነው ብሎ ማመን የቤተ ክርስቲያን ዋናው መሰረት ነው። በዚህ መሰረት ላይ ነው ቤተ ክርስቲያን የተሰራችው። ይህንን ሳያምኑ ክርስቲያን ማለት አይቻልም። ክርስቶስ አማላጅ ነው እያሉ ክርስቲያን ማለት አይቻልም። ምክንያቱም ቅዱስ ጴጥሮስ የመሰከረው እውነተኛ የባሕርይ አምላክ የባሕርይ ልጅ መሆኑ፣ አምላክ ወልደ አምላክ መሆኑ፣ ከአብ የባሕርይ አባቱ ከባሕርይ ሕይወቱ መንፈስ ቅዱስ ጋር ትክክል መሆኑን ነው የመሰከረው። ይህንን ምስክርነት ነው። በዚህ ምስክርነት ላይ ነው አንተ አለት ነህ፣ የተናገርከው ቃል መሰረት ነው። በዚህ መሰረት ላይ ነው ቤተክርስቲያን የምመሰረታት የማንጻት። ስለዚህ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን፣ አንተ መሰረት ነህ። አንተ የተናገርከው ቃል መሰረት ነው። አንተ የመሰከርከው ምስክርነት አለት ነው። በዚህ ምስክርነት ላይ ቤተ ክርስቲያኔን እሰራታለሁ፣ አንጻታለሁ አለ።
ስለዚህ ቤተክርስቲያን ስንል ሶስት አይነት ትርጓሜ ነው ያለው። የመጀመሪያው እኛ እያንዳንዳችን ክርስቲያኖች ቤተክርስቲያን እንባላለን። የእግዚአብሔር ቤተ መቅደሶች ነን። እግዚአብሔር እኮ እንዴት አድርጎ ልዩ አድርጎ እንደፈጠረን እኮ አላውቅበት ብለን እኮ ነው። የእሱ ማደሪያ፣ ለእሱ ቤትነት፣ ለእሱ መኖሪያነት የተመረጥ የተዘጋጀን እኮ ነው። አላውቅበት ስላለ ለየትኛውም ፍጡር እኮ ይሄ አይነት ጸጋ ተሰጠው፣ ለእኛ ብቻ የተሰጠ ጸጋ ነው። ግን አላወቅንበትም። ምክንያቱም ክርስቶስ ወደ እኛ እንዲያድር፣ እግዚአብሔር በእኛ እንዲኖር የሚፈልጋቸው ነገሮች አሉ። መቼም አንድ እንግዳ ወደ ቤታችን ቢመጣ ቤታችን ምን ሊመስል እንደሚችል እናውቀዋለን። እንዳያነውረን አይደለ? የሰማችሁ ነው አይደለ? ይሰማል ይሰማል። እና እንግዳ ሊመጣ ነው ሲባል በጣም እናጸደዋለን። እንዲሁ አይተነው የማናውቀውን ነገር ሁሉ እናያለን። እንዳያነውረን ለምድራዊው እንግዳ፣ ለጊዜያዊው እንግዳ፣ ወዲያው ለወጥቶ ለሚሄደው እንግዳ ይህን ያህል የምንጨነቅ ሰዎች ለሰማያዊው እንግዳ ለእግዚአብሔር ግን እንዴት ነው የምንጨነቀው? ያንን ስጋዊ ቤታችንን ዓለማዊ ቤታችንን አለ እግዚአብሔር የሚፈልገው። ያ ንጽሕናው እንደተጠበቀ እንዲሆን ይፈልጋል። ትክክል ነው። ነገር ግን የእሱ ቤት የኛ ሰውነት ነው፣ የኛ ሕይወት ነው። ሕይወታችን ንጹሕ ነው ወይ? ሕይወታችንን የሚያቆሸው ምንድን ነው? ጥላቻ ነው። ሕይወታችንን የሚያቆሸው ምንድን ነው? ቂም ነው፣ በቀል ነው፣ መከፋፈል ነው፣ ዘረኝነት ነው። ይህን የመሰለው ነገር ነው እግዚአብሔር ከኛ የሚያርቀው፣ ወደ እኛ እንዳይመጣ የሚያደርገው፣ የሚከለክለው ይሄ ነው። ስለዚህ አስወግዱት፣ ይሄ ሁሉ አጽዱት፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። እኔ ንጹሕ ነኝና እናንተም ንጹሐን ሁኑ። ያ ሆነን ከተዘጋጀን ቤተ ክርስቲያን ነንና ቤተ እግዚአብሔር ነንና እግዚአብሔር በእኛ ላይ ያለ። ነገር ግን ለዚያ አልተዘጋጀንም። ለዚያ እንድንዘጋጅ እግዚአብሔር ይርዳን። በእውነቱ ወገኖች፣ እንደው ትምህርቱ ይሰጣል፣ ብዙ ጊዜ እንማራለን። ግን በሕይወታችን ለውጥ የምናሳይ ስንቶቻችን ነን ብለን ስንጠይቅ አንዳንድ ጊዜ ምናልባት ከምናስተምረው ሰዎች ይሆን፣ እንደው ከምንናገረው ንግግር ይሆን፣ ወይ ከኑሯችን ይሆን የሚያሰኝ ነገር ነው። ቃለ እግዚአብሔር ይፈሳል በሀገር ውስጥም በውጭ ሀገርም። ነገር ግን ወገኖች፣ እንደሚነገረው አይደለም፣ እንደምንማረውም አይደለም። ክፋታችን፣ በቀላችን፣ ቅናታችን፣ ዘረኝነቱ ሲሰማ እንዴ ሰሞኑን በሀገራችን የምንሰማው የምናየው በጎ ነገር ነው ወገኖች? ከአንዲት ሃይማኖት ሀገር በጣም ከ90 ምናምን percent በላይ በዚያም ቢሆን በዚህ ሃይማኖተኛ ነው ተብሎ በሚነገርበት ሕዝብ ላይ መከሰት የሚገባው ነገር ነው እየተከሰተ ያለው ወንድም ወንድሙ ላይ። እንዴ ወገኖች፣ እናስተውል ባካችሁ። እዚያ ባሉት ላይ ብቻ መፍረድ አይገባም እኮ። እነዚያ እድሉን ስላገኙት፣ በእጃቸው መሳሪያ ስላለ እርስ በርስ ተገዳደሉ። እኛ ግን ያንን ስለማድረግ ስለማንችል በአንደበታችን እኮ ሰዎችን የምንገድል ሰዎች እኮ አለን። እንዴ ኃጢአት እኮ በገቢር ብቻ አይደለም የሚሰራ፣ በሐልዮ ይሰራል፣ በሐሳብ በማሰብ፣ በነቢብ ይሰራል፣ በመናገር፣ በገቢር ይሰራል። ስለዚህ ወገኖች፣ ከነዚህ ነገሮች እንቆጠብ ባካችሁ። እርስ በርሳችን እንከባበር፣ እርስ በርሳችን እንዋደድ። እንደው ለእኔ የሚል ብቻ ሆነ ሁሉም ሰው በቃ ለእኔ ለከሌ የሚል ነገር የለም። ወይም ደግሞ ጌታ እንዳለው እኮ ለእኛ እንዲደረግልን የምንፈልገውን ለሌሎች እንዲደረግ ማድረግን እንኳን አልቻልንም ወገኖች። ስለዚህ ባካችሁ ይሄ እኛ ቤተክርስቲያን ነንና ቤተ እግዚአብሔር ነንና ለእግዚአብሔር የሚገባ ቤቶች ወይም ደግሞ የተዘጋጀን ቤቶች እንሁን። ሌላ ሁለተኛው ይሄ ማህበር ነው ራሱ ቤተክርስቲያን ይባላል። ቤተክርስቲያን ዘሮም፣ ቤተ ክርስቲያን ዘኢትዮጵያ ማህበረ ምዕመናን ማለት ነው። ይሄ ምዕመናን የምዕመናን ህብረት ቤተ ክርስቲያን ነው። የምዕመናን አንድነት ቤተ ክርስቲያን ነው። ሐዋርያት በሰበሰቧት ብለን የምንናገራት ይህም ስብስብ ይህም ጉባኤ ነው። ጌታም እንኳን ወንድምህ ቢበድልህ ብቻውን ምከረው፣ ገስጸው፣ ቢሰማ ጠቀምከው ካለ በኋላ ሁለት ወይም ሶስት ምስክሮች ይዘህ አናግረው ማለት እነሱም ባይሰማ ለቤተ ክርስቲያን ንገራት ሲል ለእኛ ነው፣ ለጉባኤ ነው። ስለዚህ ሁላችንም ይህንን ስም ተሸክመናል። እያንዳንዳችንም እንደ ጉባኤ የተሸከመው ስም ስማችን ታላቅ ነው፣ ግን ግብራችን ታናሽ ነው። እግዚአብሔር እንዳያዝንብን እንጠንቀቅ። ሌላው ሶስተኛውና በተለይ የዛሬው ዕለት የምናከብረው ህንፃ ቤተክርስቲያን፣ ይህ የምንሰበሰብበት፣ የእግዚአብሔር ስም የምንጠራበት፣ ሥጋው ደግሞ የምንቀበልበት፣ ከጽድቅ ከኃጢአት ወደ ጽድቅ የምንመለስበት፣ የምንዘምርበት፣ የምናስቀድስበት፣ ከእግዚአብሔር ጋር የምንገናኝበት ቦታ ይህ ቤተክርስቲያን፣ ህንፃ ቤተክርስቲያን። ይህ ህንፃ ቤተክርስቲያን እንግዲህ ገና በብሉይ ኪዳን መስዋዕተ ኦሪት ይሰዋ የነበረው በመጀመሪያ ያው አገልግሎቱ ይፈጸም የነበረው በደብተራ ኦሪት ነው። ከዚያም ደግሞ ሰሎሞን በሰራው ቤተ መቅደስ ነው። በሐዲስ ኪዳን ግን ሐዋርያቱ አገልግሎታቸውን ይፈጽሙ የነበረው በየምኩራቡ እየተገኙ ነበረ። ሰው የሚገኘው በዚያ ስለነበር ትምህርታቸውን ያስተምሩ ነበር፣ ውጣ እየተባሉ። በኋላ ደግሞ በካታኮምብ በግንበ ምድር። ከዚያ በኋላ ግን በተለይ የፊልጵስዩስ ሰዎች ያቀረቡት ጥያቄ ነበረ። ወደ አምልኮ ጣዖትም ወይም ደግሞ ጣዖት በሚያመልኩበት አካባቢ እንዳይሄዱ ተከልክለዋል። እውነት ነው። ክርስቲያን ወደዚያ መሄድ ስለሌለበት፣ ጣዖትን ከእግዚአብሔር ጋር አንድ ማድረግ ስለማይቻል፣ ቤተ ክርስቲያንን ከቤተ ጣዖት ጋር ማገናኘት ስለማይቻል፣ ስለዚህ ያንን ከልክላችሁናል እንዴ የምናመልክበት ቦታ ፍቀዱልን፣ ስሩልን አሏቸው። ጥያቄ የቀረበው ለቅዱስ ጳውሎስ ነው። ቅዱስ ጳውሎስ ደግሞ ሐዋርያትን ሰብስቦ ለቅዱስ ጴጥሮስ ነው የነገረው። ሐዋርያትን ተሰብስበው ጸለዩ፣ ወደ እግዚአብሔር አመለከቱ። እግዚአብሔርም ሰኔ 20 ቀን ከሦስት ድንጋዮች ቅድስት፣ መቅደስ፣ ማቅኔ ማኅሌት አድርጎ ሰርቶ፣ በጥበብ እግዚአብሔር ተሰርቶ ማለት ነው። ሰኔ 21 ቀን ራሱ መድኃኒታችን ኢየሱስ ክርስቶስ ተገኝቶ ቅዳሴ ቤቱን ያከበረውና እኛም ደግሞ ይህም ቤተክርስቲያን ደግሞ የመጀመሪያው ቤተክርስቲያን በእመቤታችን በቅድስት ድንግል ማርያም ስም ነው። ፊልጵስዩስ ትባላለች ቦታዋ። ፊልጵስዩስ ዛሬ ግሪክ የሚገኝ ነው። መቄዶንያ የሚባለው ሀገር የዚያ ዋና ከተማ የነበረች ናት። ዛሬም ቤተክርስቲያን አለ። በተለይ እነ ሊዲያ ሁሉ መጀመሪያ የተጠመቁት እዚሁ አካባቢ ነው። እንደው የአውሮፓ ክርስቲያኖች፣ መጀመሪያ ክርስቲያኖች አውሮፓውያን የፊልጵስዩስ ሰዎች ናቸው ተብሎ ነው የሚነገረው የቤተክርስቲያን ታሪክ። ስለዚህ ከዚያ ጀምሮ እንግዲህ ሁላችንም ያው እንደምናውቀው በሀገራችን ወደ 40,000 አካባቢ ህንፃ ቤተክርስቲያናት አሉ፣ አጥቢያዎችና ገዳማት አሉ። ስለዚህ እነዚያ ሁሉ የተሰሩት በሌሎችም ዓለማት ያሉት ህንፃዎች ሁሉ የተሰሩት ከዚያ በኋላ ነው እና ሶስተኛው ትርጓሜ ይሄ ነው። እንግዲህ በመጨረሻ በእውነቱ ሁላችንም የተጠራነው ለቅድስና ነው። የተጠራነው ለእግዚአብሔር ማደሪያነት ነው። የተጠራነው ለፍቅር ነው፣ ለሰላም ነው፣ ለአንድነት ነው፣ ለበጎነት ነው፣ ለቅንነት ነው ወገኖች። ይሄ ደግሞ የሚጠቅመው ራሳችንን ነው። መጀመሪያ የሚጠቅመው ራሳችንን ነው። ሰላም ብናገኝ፣ ፍቅር ቢኖረን፣ ቅኖች ብንሆን፣ ትሑታን ብንሆን የምንጠቀመው የመጀመሪያዎቹ እኛ ነን። ከዚያ በኋላ ነው ሌላውን ሊጠቅም የሚችለው። ከምንም በላይ ደግሞ አምላካችን ለዚህ የፈጠረን ያዘጋጀን እግዚአብሔር ደግሞ ደስ እናሰኘዋለን። ሌሎች መላእክትም ራሳቸው እንኳን የእኛ በንስሐ መመለስ፣ የእኛ በጎ መሆን፣ ንጹሐን መሆን፣ ቅዱሳን መሆን ያስደስታቸዋል። ስለዚህ ወገኖች እባካችሁ እስቲ እንደው አንድ ጥያቄ ልጠይቅ። በዚህ አካባቢ አሁን በእርግጥ ብዙ ሰዎች ላትኖሩ ትችላላችሁ። እኔ ከዛሬ ስንት ዓመት በፊት መጥቻለሁ ወደ ሆላንድ፣ እዚህ ዴንሃግ የሚባል ከተማ። ያኔ ስመጣ ከዚህ የሚበልጥ ሕዝብ ነው ያየሁት። አሁን ግን ከዚህ በላይ ነበር የጠበቅኩት።
እናንተ ጥቂቶች ናችሁ እያልኩኝ አይደለም፣ ብዙዎች ናችሁ። ለእግዚአብሔር እጅግ በጣም ብዙዎች ነን። ግን ከዚህ በላይ ደግሞ ብንሰበሰብ፣ አብረን ብንሆን፣ አንድነታችን ጉባኤያችን ቢጠነክር ደግሞ የበለጠ እግዚአብሔር እናስደስተዋለን። ስለዚህ የሚሰሙ በዚህም በዚያም አካባቢ የሚሰሙ ነገሮች አሉ። ጥሩ ያልሆኑ፣ መልካም ያልሆኑ፣ እግዚአብሔርን የሚያስደስቱ፣ ለቤተ ክርስቲያን የማይጠቅሙ፣ ለእኛም ለአንድነታችን መሰናክል የሚሆኑ። ወገኖች፣ መንፈሳዊ ሰው በመጀመሪያ የሚያስበው የሚያስቀድመው ወንድሙ ነው። መንፈሳዊ እህት ማስቀደም ያለባት መጀመሪያ እህቷን ነው፣ ራሷን አይደለም። ወይም ደግሞ እንደ ራስህ አድርገህ ባልንጀራህ እንደ ራስህ አድርገህ ውደድ ነው የተባለ፣ እንደ ራሳችን ነው ማየት ያለብን። ስለዚህ ወገኖች እንዲሁ በሆነው ባልሆነው ምክንያት ለምንድን ነው የምንለያየው? ለምንድን ነው የምንጣላው? ለምንድን ነው የምንከፋፈለው? ወገኖች ብዙ እኮ በጣም ብዙ ቆጥረን የማንጨርሳቸው እኮ አንድ የሚያደርጉ ብዙ ነገሮች አሉ እኮ። ከእነዚህ ዋናው እግዚአብሔር ነው። እግዚአብሔር አባታችን ነው። ቤተክርስቲያናችን እናታችን ናት። ከአንድ ሀገር ነው የመጣን፣ አንድ ሃይማኖት ነው ያለን። ለምንድን ነው የምንለያየው? ለምንድን ነው የምንጣላው? ለምንድን ነው ይቅር የማንባባል? እስከ መቼ ድረስ? ማንን ነው የምንጠብቀው? እግዚአብሔር እኮ ዕድሜ ሲሰጠን ለንስሐ ነው እኮ፣ እንድንዘጋጅ ነው እኮ፣ ከትናንትናው ዛሬ የተሻለ ሰዎች እንድንሆን ነው። እድሜ እኮ ዕዳ ነው እኮ ላልተጠቀመበት እኮ። ትናንትና በሰራነው ኃጢአት ዛሬ ንስሐ ገብተን የማንሻሻል ከሆነ የሚሰጠን እድሜ ዕዳችን ነው። ስለዚህ ወገኖች እባካችሁ እርስ በርሳችን እንከባበር፣ እርስ በርሳችን እንፋቀር፣ ይቅርታን ገንዘብ እናድርግ። ያ ከሆነ ሁሉ ነገር እኮ ይስተካከላል። በሰላም በጠብ የማይሆነው ነገር ሁሉ በፍቅር እኮ ይመለሳል ሁሉ ነገር። ስለዚህ ወገኖቼ በእውነቱ በዚህ አካባቢ ያላችሁ ከሩቅም የመጣችሁ ትኖራላችሁ። ስለዚህ እንደው በቤተ ክርስቲያን አካባቢ ብቻ ሳይሆን በሌላው ማህበራዊ ግንኙነታችን ሰላምን፣ ፍቅርን ገንዘብ እናድርግ። ይህ እመቤታችንን የምትወደው አምላካችን መድኃኒታችን ኢየሱስ ክርስቶስን የሚወደውና ያዘዘው ስለሆነ ሁላችንም ገንዘብ እንድናደርግ አደራ እላለሁ። በዓሉን የተባረከ የተቀደሰ በዓል ያድርግልን። በሀገራችን የተከሰተውን የሰማነውን ነገር ሁሉ እግዚአብሔር መሐሪ ስለሆነ ይቅር ባይ ስለሆነ ሁሉን ማድረግ የሚችል አምላክ ስለሆነ ሰላም እንዲያደርግልን ሁላችሁም በጸሎት እንድትጠይቁ አደራ እላለሁ። በዚህ ላይ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዓርብ ዕለት አስቸኳይ ስብሰባ አድርጎ በሀገራችን የተከሰተውን ችግር አስመልክቶ ለ2 ሳምንታት የሚቆይ የሱባኤ ጊዜ ታውጇል። ሰምታችኋል ይሆን? ስለዚህ አንደኛ በቤተ ክርስቲያን የምትገኙ ሰዎች በቤተ ክርስቲያን እየተገኛችሁ እንድታደርጉ፣ በቤተ ክርስቲያን መገኘት ያልቻላችሁ ደግሞ በቤታችሁ ሀገራችሁ እንድታስቡ፣ ሀገራችን እንድናስብ። የመጣው ነገር በእውነቱ ለመናገር እግዚአብሔር ስለሚጠብቀን ነው። ብዙ ጊዜ እያሳየ ይመልሰዋል። ስለዚህ እዚያ በገዳም ያሉ የአባቶቻችን ጸሎት ነው የሚረዳን። እኛም ደግሞ በአቅማችን ማድረግ ስላለብን በየቀኑ የተለየ የጸሎት ፕሮግራም እንድታደርጉ በቤታችሁ ማለት ነው አደራ እላለሁ። አሁን ታቦቱ ቆሞ አጭር የምህላ ጸሎት እናደርሳለን። ለአሁኑ ይቆየን። የሰማነውን በልቡናችን አኑሮብን ያሳድርብን። አሜን።